አልቀበለውም። እሺ ያንን ይሄንን የምቀበለው አልቀበለውም። እሱ
ያልቀበለውም ምዕራፍ ካሁኑ መቅራት ጀመረ። እሺ ጥሩ እንሂድ።
ይህ የጸራቢ ልጅ አይደለምን? እናቱ ማርያም ትባል የለምን? ወንድሞቹስ ይልና ያዕቆብና
እናቱ የተባለው ለማን ነው? ወይ እናቱስ የተባለው ለማን ነው?
ለማርያም ነው።
እናቱስ ለማርያም ለሷ
ነው by the way፣ ምክንያቱም አይሁድ ጌታን ለመስደብ የተጠቀሙበትን ቃል ነው የምትጠቅሱት። So ጌታን አሁንም እየሰደባችሁት ነው ማለት ነው እናንተ በእኛ ዘመን እና በዛ
ምንድን ነው የምትለው ወንድማችን?
እንትኑን ንገረኝ፣ ቦታውን ንገረኝና እንትኑን እነግርሃለሁ።
ጭራሽ ሳታውቀው ነው። እኔ እኮ by the way የእናንተ ድፍረት በጣም ደስ የሚለኝ መጽሐፉ ክፍሉን አታውቁትም፣ መገመት ግን እሺ እስካሁን
ወንድም አለ። ሉተርን ትቀበለዋለህ? የሉተርን ትምህርት?
አዎ እቀበለዋለሁ።
ስለ ድንግል ማርያም ዘላለማዊ ድንግል ናት፣ ልጆች የላትም ብሎ ያምናል፣ ያስተምራል። ይህን ትቀበለዋለህ?
ነው። በነገራችን ላይ my brother ሌላ ማርያም ነች አልክ፣ ተመልሷል፣ አልቋል።
አሁን ሲተወያይታችኋል መሰለኝ። እኔ እንኳን አልተወያየሁትም።
ቀጥል። እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ። መዝሙር ያሬድ፣ ጋዲሳ፣ ዮሐድ፣ ተመስገን፣ ኢዮብ ሁሉም ሰላም ብያቸው።
እሺ ቃዶሽ እንኳን ደህና መጣ። እኛ እንኳን እናውቃለን። Maybe የማያውቁ ሰዎች ካሉ I think ካልተሳሳትኩ ሙሉ ወንጌል አይደል? ጴንጤቆስጣል መሰለኝ ካልተሳሳትኩ።
ሙሉ ወንጌል ነው።
ጥሩ። ዛሬ ያው ጥያቄ እየተቀበልን ነው፣ ለውይይት ሳይሆን ጥያቄም እየተቀበልን ነውና ጥያቄ ካለ ጥያቄ እናቅርብና እግዚአብሔር በረዳና ባገዘን መጠን ሀሳብ እንሰጥበታለን ከወንድሞች ጋር።
Okay፣ መጀመሪያ ስላስገባችሁኝ አመሰግናችኋለሁ። እና አንድ ጥያቄ ነበረኝና እሱም ጥያቄ ሰሞኑ ስታወሩበት ነበረ ምናምን በተለይ በማርያም ዙሪያ እና እሷ ከዮሴፍ በኋላ ማነው ኢየሱስን ከወለደች በኋላ ገብታለች አላገባችም በሚለው ዙሪያ ነበርና ጥያቄ ብታገባም ባታገባም ከመዳናችን ጋር ምን አይነት ጉዳይ አለው? እሱን ብትነግሩልኝ ብዬ ነው።
Okay፣ አንድ ምንድነው የዮሐንስ ወንጌል ምዕራፍ 17 ላይ ጌታችን አንድ የተናገረው ነገር አለ። ምዕራፍ 17 ቁጥሩን exact ባላስታውስም ከአባቱ ጋር ሲነጋገር ቃልህ እውነት ነው ይላል አይደል? ካዶሽ? ስለዚህ እውነት አለ አይደል? እውነት የሚባል ነገር አለ፣ fact ማለት ነው። እግዚአብሔር ቃል ላይ የተጠቀሰ እውነት አለ አይደል?
Yes.
ስለዚህ አንድ ሰው ቀለል አድርጌ ልጠይቅና ለምሳሌ አንድ ሰው እሺ፣ እንደው ታች ያላችሁ ሰዎች ይቅርታ፣ ይህ ምሳሌ ስለሰጠው ታች ያላችሁ ሰዎች በጣም ይቅርታ። አሁን የምሰጠው ምሳሌ ማለት ነው። በደንብ ስማኝ ቃዶች። ክርስቶስ ኢየሱስ ለምሳሌ ምድር ላይ በነበረበት ሰዓት ላይ ለስም አጠራሩ ክብር ይግባውና በጣም ይቅርታ አግብቶ ነበር ብዬ ብናገር ችግር አለው?
በጣም ችግር አለው እንጂ።
ከመዳናችን ጋር እስኪ እንዴት ነው አግብቶ ነበር ብዬ ብናገር ከመዳናችን ጋር ምን ያገናኘዋል?
እሱ ለማግባት አይደለማ፣ እንደ ሰው ለመኖር አይደለማ የመጣው።
እንደ ሰው ለመኖር ሳይሆን እኮ ምድር ላይ በነበረበት ሰዓት ላይ አግብቶ ነበር። ለምን እንደዚህ አይነት ምንፍቅና by the way ስለነበረ ነው። እሺ ታች ያላችሁ ሰዎች guys፣ እንደዚህ አይነት ምንፍቅና ስለነበረ ነው። ጌታችን ኢየሱስ ምድር ላይ በነበረበት ሰዓት ላይ አግብቶ ነበር የሚሉ አይነት የሆኑ group ኦች ነበሩ። Okay፣ በተለይ በመጀመሪያው ቤተክርስቲያን ውስጥ እንደዚህ አይነት መናፍቃን ነበሩና አሁን ቃዶች ምንድነው እንደዚህ ቢሉ ሰዎች ክብር ምስጋና። አሁንም ይሄን ምሳሌ መስጠቴ እኔም በጣም እየደበረኝ ነው፣ ግን እንደው ለጥያቄ for the sake of asking question እሺ የጠየቅኩት አግብቶ ነበረ ብንል ድነታችን ላይ የሚያመጣው ለውጥ አለ? ድነታችን ላይ?
Yes፣ እንዴት አይኖርም?
እስቲ እንዴት ነው የሚያመጣው? ምንድን ነው ችግሩ?
አይ ኢየሱስ የመጣበት ዋነኛው ዓላማ እንደማንም አግብቶ ለመኖር አይደለማ።
በቀላሉ እውነት ስላልሆነ ነው። በቀላሉ ብቻ እውነት ስላልሆነ ነው አይደል? Statement ኡ
Yes.
Statement ኡ ለምን የእግዚአብሔር ቃል ላይ የተቀመጠ እውነት አለ። ያን እውነት መግለጥ ነው እያንዳንዱ ክርስቲያን የሚጠበቅበትና ድንግል ማርያምም አግብታለች ከዛ በኋላ ወይም ደግሞ ዮሴፍ ጠባቂዋ ነበር። Of course እጮኛዋ ተብሎ መጽሐፍ ቅዱስ ላይ ተቀምጧል። Or ልጆች ወልዳለች ከዮሴፍ ወይ ደግሞ አሁን እኛ እንደምናስበው በስጋዊ ሀሳብ እንደዚህ አይነት ጋብቻ ነው የነበራት ብሎ መናገር እውነቱ ሳታገባ ቀርታ ለምሳሌ okay ከዮሴፍ ሌሎች ከጌታችን ኢየሱስ ውጭ ሌሎች ልጆች ሳይኖሯት ቀርቶ ልጆች ነበሯት ብሎ መናገር ከእውነት ተቃራኒ መቆም ነው አይደል?
አይ እሺ፣ ያው እንደዛ ነው።
ነው አይደል? ስለዚህ ክርስቲያን ከሆንክ ደግሞ ለእውነት ነው መቆም ያለብህ አይደል? እግዚአብሔር እውነት ነው። የእግዚአብሔርም ቃል እውነት እንደመሆኑ ደግሞ ለእውነት ነው መቆም ያለብህ አይደል?
አዎ ቻው መጽሐፍ ቅዱስ እኮ ግልጽ አድርጎ አላስቀመጠልንም ስለ ማርያም።
አይ እሱ ችግር የለውም። በቤተ መጽሐፍ ቅዱስም ላይ አለ፣ ከዛ በቤተክርስቲያን ታሪክ ውስጥም የታመነ ነገር ስላለ ችግር የለውም። ግን point ኡ ምንድነው? ከመዳናችን ጋር ምን ያገናኘዋል አያገናኘውም ሳይሆን እውነትን እውነት ብሎ መናገር የክርስቲያን ግዴታው ስለሆነ ነው። እሺ ለዛ ነው በተቃራኒ የተናገሩ ሰዎች maybe የቤተክርስቲያን ታሪክን የምታውቅ ከሆነ ቃዶሽ ድንግል ማርያም ሌሎች ልጆች አሏት ብሎ የተነሳ አንድ ሄልቪዲየስ የሚባል መናፍቅ ነበረ። Maybe በስም የምታውቀው ከሆነ ሄልቪዲየስ የሚባል አራተኛ ክፍለ ዘመን ላይ ነበረና አባቶች ለምሳሌ እነ ጄሮምን የምታውቀው ከሆነ Against Helvidius የሚል ወይ ደግሞ Against Helvidius ወይም ደግሞ On the Perpetual Virginity of the Blessed Mary የሚል ጽሁፍ አለው። Okay፣ በዚህ ተቃራኒ ይሄ ድንግል ማርያም ሌሎች ልጆች አሏት የሚለው ትምህርት ስህተት ነው ብለው አባቶች በተቃራኒ ጽፈዋል። ራሱ በተቃራኒ ማለት ነው። ይሄ ለምንድን ነው? አባቶቻችን ለእውነት የሚቆሙ ስለነበር ነው። Okay፣ በቤተክርስቲያን ውስጥ የታመነ ትምህርት አለ፣ የታመነ እውነት አለ፣ መጽሐፍ ቅዱስ ላይ የተገለጠ ነገር አለ። ለዛ እውነት መቆም አለብን ነው point ኡ። እሺ ቃዱሽ።
Okay፣ አይ ብቻ ተረድቻለሁ። አይ እኔ
አዎ ሀሳቡ እሱ ነው።
እኔ ይሄን አይ እኔ ይሄን የጠየኩበት ዋነኛው ምክንያት አሁን መጽሐፍ ቅዱስ ላይ በተለይ ለመዳናችን አስፈላጊ የሆነ ነገር ተጠቅሷል።
ሌላ ጥያቄ አለ? ቅድም እኮ ምሳሌ ሰጠው። አሁን ወደኋላ እንንሸራተት ቃዶሽ፣ ወደኋላ እንንሸራተት። Okay አሁንም ደግሞ ሌላ ምሳሌ ሰጠና የምትልበት ነገር ውስጥ መግባታችን ስለማይቀር ድነት የሚባለው ነገር ራሱ እንዴት ነው? በቃ እውነትን እግዚአብሔር የገለጠውን እውነት እውነት ብለን መቀበል አለብን። በቃ አለቀ። እግዚአብሔር የገለጠውን እውነት እውነት ብለን መቀበል አለብን። ከዛ ባለፈ philosophy ውስጥ መግባት አያስፈልግም። ክርስትና ነው። Okay።
Thank you፣ አመሰግናቸዋለሁ።
እሺ ሌላ ጥያቄ ካለ አንድ እድል ልስጥና ካልሆነ ወደ ሌላ ሰው መሄድ እንችላለን። ወይ ያሬድ።
ጋዲሳ እንደ ሀሳብ ልስጠው ድምጽ ከሚሰማ ከሆነ ቃዶሽ ወንድም አለም ሉተርን ትቀበለዋለህ? የሉተርን ትምህርት?
አዎ እቀበለዋለሁ።
ስለ ድንግል ማርያም ዘላለማዊ ድንግል ናት ልጆች የላትም ብሎ ያምናል፣ ያስተምራል። ይሄን ትቀበለዋለህ?
አያስተምርም እንደዛ ብሎ።
ኧረ ተው።
ብቻ እኔ እስካሁን አላየሁም።
እንዴ ከሁለት አንዱ ምረጣ። አያስተምሮ እንደዛ ብሎና ሀ አያስተምሮ እንደዛ ብሎ ለ እስካሁን አላየሁም። የቱ ይሻላል?
እስካሁን አላየሁም።
Okay፣ ሀ ቀረ ማለት ነው። በጣም ጥሩ። እሺ ጋዲሳ ያሳየሁትና እኔ እየነዳው ስለሆነ ነው። አሁን ይሄን ማሳይ ለምንድን ነው? እኛ ሉተርን ተቀብለን ነው አይደለም። To be honest ግን የአንተው አባትህ reformer ኡ ምስክር ነው ለዚህ። ሉተር ደግሞ ይሄን ትምህርት ዝም ብሎ አላመጣውም መቼም አይደለ በራሱ፣ ምክንያቱም ከዛ ከሉተር በፊት አስቀድሞ የነበረችው ቤተክርስቲያን እምነቷ ትምህርቷ ድንግል ማርያም የበኩር ልጇ ኢየሱስ ክርስቶስ ብቻ ነው፣ በድንግልና ወልዷለች፣ በድንግልና ጸንሷለች፣ በድንግልና ኖራለች ከወለደችውም በኋላ ብለው ያስተምራሉ። ወይ ዮሐድዬ ወይ ጋዲሳ ያሳዩትና በተረፈ ግን የድንግል ማርያም ልጆች አሏት የሏትም እሱ ለድነታችን ይጠቅመናል። ውሸታም የዳነ ሰው ውሸታም ስለማይሆን፣ የዳነ ሰው እውነቱን እውነት ውሸቱን ውሸት ማለት ስላለበት፣ የዳነ ሰው እግዚአብሔር የገለጠውን እውነት መመስከር ስላለበት፣ ከዛ ተቃራኒ የሚሆን ከሆነ በአንተ ዘንድ ከመንፈስ ቅዱስ እየወጣ አይደለም የምትናገረው ማለት ነው። መንፈስ ቅዱስ ደግሞ የሚዋሽ ስላልሆነ አንድ ሌላ ደግሞ ትንቢቶች የተነገሩ አሉ። ትንቢቶቹን ነው የምትሽረው፣ ትንቢቶቹን ነው የምትክደው። እግዚአብሔር መንፈስ ቅዱስ ያናገረውን ትንቢት በትንቢተ ሕዝቅኤል ላይ ለእመቤታችን ድንግልና አባቶችም የሚጠቅሱት ክፍል ይሄ ነው። ስለዚህ ትንቢቱንም ትክዳለህ። አየኸው፣ ያ ትንቢት ተፈጻሚነቱ ለድንግል ማርያም የተነገረውን ትንቢት አንተ መንፈስ ቅዱስን ትክክል አይደለህም፣ ይሄ ለድንግል ማርያም መነገሩ በዚህ መመሰሉ የድንግል ማርያም ዘላለማዊ ድንግልና ትክክል ስላልሆነ እኔ አርምካለሁ እያልክ ነው። ይሄ ደግሞ ከድነትም ያስወጣል፣ መንፈስ ቅዱስን ራሱ መቃወም። እሺ ጋዲሳ ዮሐድ ይቀጥል።
አይ እንትኑን ለማሳየት ብቻ ነው። Sermon of August 15 1522 ላይ የሉተር ስብከቱ ማለት ነው። August 15 1522 ላይ ምን ብሎ ተናግሯል? On the Feasts of the Assumptions of Mary የሚል ስብከት ነበረው እና ምን ብሎ ይናገራል?
There can be no doubt that the Virgin Mary is in heaven. How it happened, we do not know. And since the Holy Spirit has told us nothing about it, we can make of it no article of faith ይላል። ምን ብሎ ነው የሚናገረው? ሁለት ነገሮች ይናገራል። Virgin Mary ነች ድንግል ማርያም፣ ድንግል ማርያም ብሎ ነው የሚጠራት። Actually ድንግል ከተባለች by the way ድንግል ነች ማለት ነው። ድንግል ማርያም እያሉ ይጠሯታል ሰዎች አውቀውም ይሁን ሳያውቁ ማለት ነው። ድንግል ከተባለ በነገራችን ላይ አንድ የሆነ ሰው ፀጉር ኖሮት ከዛ በኋላ ፀጉሩ እንትን ብሎ ወይም ረግፎ ምናምን መላጣ ከሆነ በኋላ dread ኡ ሰውዬ ወይም dread የነበረ ሰው መላጣ ከሆነ በኋላ dread ኡ እያልክ አትጠራውም፣ መላጣ ሆኗል already። እና እመቤታችንም ድንግል እየተባለች የምትጠራው ድንግልና ጸንቶ ስላለ ነው ማለት ነው። አሁን እዚህ ጋር ሁለቱም ነገር ነው የሚናገረው፣ ድንግልና plus ደግሞ assumption ኗ ማለት ነው። በገነትም እንዳለች ይናገራል። ከክርስቶስ ውጪ እንደሌላት የሚናገርበት ክፍልም ቀጥታ አለ። የትኛው feast ኡ ላይ እንደሆነ okay።
ዮሐዴ ወደ ታች እስቲ ወረድ በል። ወደ ታች መሰለኝ፣ ወደ ታች አካባቢ መሰለኝ ከዚህ በፊት።
Okay, even Christ yeah እዚህ ጋር አዎ Sermon of Christmas 1529 ላይ ያው Sermon of Christmas 1529 ላይ እንዲህ ይላል፣ "Mary is the mother of Jesus and the mother of all of us" ይላል። ድንግል ማርያም የክርስቶስ እናት ነች፣ የሁላችንም ጭምር ደግሞ እናት ነች ይላል። "Even though it was Christ alone who reposed on her knees" ይላል። ምንድነው? በጉልበቶቿ የታቀፈው ብቸኛ ልጇ ክርስቶስ ቢሆንም፣ even though እሱ ብቻ ቢሆንም ይልና "If he is ours, we ought to be in his situation. There where he is, we ought also to be, and all that he has ought to be ours, and his mother is also our mother" ይላል። በደንብ አስተውል። ምንድነው የሚለው? ድንግል ማርያም የክርስቶስም የኛም እኛ እናት ነች ይልና የኛ እናት ስትባል ግን እንዴት ነው? ስለወለደችን ነው? አይደለም አለ። ምንድነው ታዲያ? እሷ ወልዳ ያሳደገችው ክርስቶስን ብቻ ቢሆንም አለ ግን የክርስቶስ የሆነ የኛ ነው። If he is ours፣ ክርስቶስ የኛ ከሆነ okay የእርሱ የሆነ ሁሉ የእርሱ የሆነ የኛ ነው ይልና እሱ እናቱ አድርጎ ከያዛት ወይም ደግሞ የእርሱ እናት ከሆነች of course የሁላችንም ደግሞ እናት ነች። ምክንያቱ ራሳችን ስለሆነ ማለት እሱ የክርስቲያኖች ሁሉ ራስ ነው። እኛ ደግሞ አካላቶቹ ነን አይደል? ስለዚህ የራሱ እናት ከሆነች፣ የራስ እናት ከሆነች የአካሉ ደግሞ እናት ነች ማለት። ኦግስቲንም እንዲህ ብሎ ነው የሚያብራራው። Of course የክርስቶስ እናት ነች። ስለዚህ ክርስቶስ ደግሞ አካሉ ቤተክርስቲያን ነች። ከዚህ አንጻር ማርያም ደግሞ የክርስቲያኖች ሁሉ እናት ነች ብሎ ይናገራልና።
ዮሐዴ እዛው ጋር ወደ ታች ወረድ ብትልም ትንሽ ወረድ በል እስቲ። በግልጽም ቃል ያስቀምጧል። ትንሽ
የ sermon ስንት ላይ?
እሺ ቆይ አንዴ Sermon on John chapter 1 ይሄ ወደ ታች ወረድ እስቲ ወደ ታች።
እንትኖቹ
ጆን ይሄ chapter 1 up to 4።
I think ወንድሞቹ ማቴዎስ ወንጌልን ራሱ የሚያብራራበት አለ።
Christ was the only son of Mary የሚለው part ላይ ያው እሱ part አሁን ያስከው ማለት።
አዎ ይሄ Sermon on John chapter 1 up to 4 ደግሞ የ1539 ስብከቱ። እሺ Christ was the only son of Mary and the Virgin Mary bore no children beside him ይላል። ቃል በቃል ብቸኛ ልጇ ክርስቶስ ብቻ ነው። ከእሱ beside him there is the Virgin Mary bore no children፣ ምንም አይነት ልጅ አልወለደችም ይላል። I am inclined to agree with those who declare that brothers really mean፣ አሁን ወንድሞቹ ተብለው የተጠሩ እነማን ናቸው ይላል? Cousins ናቸው። የአጎት ልጅ cousin ማለት okay for holy writings and the Jewish always call cousins brothers ይላል። ምክንያቱ በቅዱስ መጽሐፍ እንደተጻፈው እና በአይሁዶች ባህልም እንደምናውቀው የአጎት ልጅ ወይም ደግሞ የአጎት ልጆች ሁሉ ምን ተብለው ይጠራሉ ይላል? Brothers ተብለው ይጠራሉ። So ከዛ አንጻር የሚታዩ ናቸው እንጂ ከእርሱ ውጪ ምንም አይነት ልጆች የሏትም ይላል። So ለናሙና ያክል ይሄን ሁሉ አሳየን። በጣም ብዙ ነገሮች መጨመር ይቻላል። I think ይበቃል ይመስለኛል።
ጀማሪዎቹ ጋር
ካልቪንም ማሳየት ይቻላል። ያ የነ ካልቪን አጥንታችሁ
ማሳየት ትችላለህ ዮሐድዬ። እንዲያውም ካልቪን ይሁን ዝዊንግሊ ignorant ነው የሚላቸው፣ ልጆች አሏት የሚላትን ignorant አላዋቂዎች ነው የሚላቸው እንዲያውም፣ እና እሱንም ብታሳየው አሪፍ ነው።
ሁሉም እኛ ፈትፍተን አጉርሰን ይቻላል። ዲያቆኒ ለናሙና ያው እዚህ guest ላይ ለናሙና ማሳየት ከዛ dig ማድረግ ደግሞ የእናንተ እስቲ አንዳንዴ አባቶቻችሁ ምናምን እንድታነቡን በዚህ አጋጣሚ እድል ይሆንላችኋል። ሌሎች የሉተር ጽሁፎቹ
ከእምነታቸው ጀማሪ ጋር እኮ ዮሐዴ ካልተስማሙ መጀመሪያ ከሱ ጋር መስማማት መቻል አለባቸው ይመስለኛል። ከክርስቲያኖች ጋር ከማውራት በፊትም አንዳንዴ I think it's better።
የሉተርንም ሀሳብ የምቀበለው ከመጽሐፍ ቅዱስ ጋር እስካልተጻረረ ድረስ ነው። እና ያው
አሁን አንተ እያልከን ያለው ዞሮ ዞሮ indirectly እያልከን ያለው ከኔ ሀሳብ ጋር ካልተስማማ ነውና by the way የሉተር
ሲጀመር አሁን መጽሐፍ ቅዱስ ያላለውን አላት ወይም የላትም ልል አልችልም በዚህ ሰዓት። ምክንያቱም መጽሐፍ ቅዱስ ለድነታችን አስፈላጊ የሆነ ነገር መጽሐፍ ቅዱስ ላይ ተጽፎ ይገኛል ብዬ ስለማምን እና መጽሐፍ ቅዱስ ያልተናገረው
ቃዶሽ በቃ እሱን ጨርሰናል እኮ ወንድሜ።
አንዴ ቆይ።
ወደኋላ ነው እኛ ውሸታም መሆን ስለማንፈልግ መንፈስ ቅዱስ ደግሞ ያደረበት ሰው ከመንፈስ ቅዱስ የሆነ ምንጭ ውሸት አይናገርም። ስለዚህ እኛ ደግሞ በቤተክርስቲያናችን አረዳድ ራሱ መጽሐፍ ቅዱሱም በደንብ ስለሚያስቀምጥ ልጆች እንደሌላት እውነቱን እንመሰክራለን፣ ጽፎልናል። ቤተክርስቲያን ደግሞ ያንን ተረድተዋለች። ስለዚህ የእውነት ምስክር መሆን ስላለብን እኛ ክርስቲያኖች የእውነት እንመሰክራለን። አንተ ከፈለክ ውሸቱን መመስከር መብትክ ነው፣ ምንም ችግር የለውም። የአይሁድን ምስክር ተቀብለ ጌታን ለማቃለል ጌታን ለመስደብ የተናገሩትን ጥቅስ ጌታ ሰው ብቻ ነው አምላክ አይደለም፣ እርሱ በክርስቶስ በጋብቻ የተወለደ ነው ብሎ ለማቃለል የተናገሩትን ነገር አይ የድንግል ማርያም የስጋ ልጆች ናቸው ብላችሁ claim እና ከእሱ testimony እሰጣለሁ ካላችሁ ያ እናንተ ላይ ነው fire back ማድረገው። ምክንያቱም ውሸት እየመሰከራችሁ ስለሆነ ማለት ነው። ጌታንም እየሰደባችሁ ስለሆነ by the way ምክንያቱም አይሁድ ጌታን ለመስደብ የተጠቀሙበትን ቃል ነው የምትጠቅሱት። So ጌታን አሁንም እየሰደባችሁ ነው ማለት ነው እናንተ በእኛ ዘመን እና በዛ ብታስበው ጥሩ ነው። ቀጥሉ ጋዲሳ፣ ሌላ ሰው እንቀበል።
Maybe ያሬዶ ቃሎት ያሰማልን። ያሬዶም ዮሐዴም እንደው ያው አሁን ያሬዶ ያነሳው point ላይ አንድ ነገር ልበልና ወንድማችን ቃዶሽ እንደው መጽሐፍ ቅዱስ ለሁሉ ነገር ግልጽ የሆነ መልስ አለው የሚል ከሆነ እኔ አንድ ጥያቄ ብጠይቀው፣ ባለፈው አንድ ሰው ልንጠይቅ ብለን እንደው እሱም እንትን ሳይል ወጣና፣ ያሬዶ even በመጽሐፍ ቅዱስ ደረጃ አሁን ለምሳሌ እኛ የሰባ ሊቃናቱ ወይ ደግሞ Septuagint ነው አይደል የምንቀበለው የብሉይ ኪዳን መጽሐፍትን በ translation ደረጃ። ፕሮቴስታንቶች Masoretic text ነው የሚቀበሉት። Masoretic text ማለት የአይሁዶችን ማለት ነው። የአይሁዶችን እና ክርስቶስ ኢየሱስ መሲሁ እንዳልሆነ፣ አይሁዶች እሱ መሲሁ እንዳልሆነ መጽሐፍቶችን ሁላ alter ያደረጉበትን ያንን translation የሚቀበሉት even ፕሮቴስታንቶች። እና አንዳንዴ የምንቀበለውንም ነገር ለይተን ብናውቅ መልካም ነው። Anyways ቃዶሽ ግን አንድ ጥያቄ ልጠይቅ። መጽሐፍ ቅዱስ ላይ በቂ መልስ አለው መጽሐፍ ቅዱስ ላይ እያንዳንዱ ነገር ብለህ ታምናለህ ቃዶሽ?
ለድነታችን አስፈላጊ የሆነ ነገር ሁሉ ተጽፏል ብዬ ነው ማምነው።
አዎ፣ ለድነት ሳይሆን ግልጽ የሆነ ነገር፣ ለምሳሌ እኔ አሁን መጽሐፍ ቅዱስ ላይ ብጠይቀው የሆነ ጥያቄ የክርስቶስ የዘር ሐረግ ላይ መልስ ልትሰጠኝ ትችላለህ? መጽሐፍ ቅዱስ ላይ ያለ ነገር ነው። ልጠይቅህ ፈቃደኛ ከሆንክ።
Okay፣ አዎ፣ በተቻለኝ አቅም ልመልስልህ እችላለሁ።
እሺ ዮሐዴ መክፈት ትችላለህ መጽሐፍ ቅዱስ? አንዴ የባለፈውን ጥያቄ እስኪ ወንድማችንን ልጠይቀው። እንደው ይሄ መጽሐፍ ቅዱስ ሁሉ ነገር ላይ ግልጽ ነው የሚለው ሀሳብ አንድ አፍታ እንትን ማለት ከቻለ መክፈት ትችላለህ ዮሐዴ?
እየከፈትኩ ነው።
ኦ ኢዮባሽ ኢዮባም ከፈተሽ ከፍቷል። ኢዮባ መሰለኝ። ኢዮባ ናት ያለችው በቃ አንዳችሁ። እሺ እዛው ኢዮባ የባለፈው አንድ ጥቅስ መጀመሪያ እንያትና አንዴ ቆይ እንትን ላይ እሺ ሉቃስ ላይ ሄድልኝ። እሺ ሉቃስ 3:23ን መጀመሪያ እንየው። ቃዶሽ በደንብ ተከታተልና just ለመማማር purpose ነው ዋናው ዓላማ። እዚህ ክፍል ላይ አይተህ ከሆነ ቃዶሽ የሉቃስ ወንጌል አዎ ጠረግ አድርጋት ልነግርህ ስል ከአንድ ምንጭ የጠጡ ሰዎች ወዲያው እኮ ነው የምሰማኝ አንተ ሰውዬ ትላለህ። ቃዶሽ አይተህ ከሆነ የሉቃስ ወንጌል ምዕራፍ 3 ከቁጥር 23 ጀምሮ እስከ መጨረሻው የክርስቶስ የዘር ሐረግ ነው አይደል? ወደ ታች የሚያመጣው አይደል?
አዎ።
እሺ ቁጥር 23 ላይ አይተህ ከሆነ ኢየሱስም ሲያስተምር ሲጀምር እኔ ጋር ብቻ ነው ኢዮባ ደብዘዝ ብሎ የሚታየው ወይስ?
አይታይም? ላንብበው እኔ።
ትንሽ ደብዝዟል። እሺ አንብበው በቃ maybe እሱም እያየው እንትን። እሺ አንብበው፣ ቀጥል ቀጥል።
እሺ፣ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖ ነበር። እንደ መሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ ይላል። 23።
እዚህ ጋር ቃዶሽ አይተህ ከሆነ ያው እነሱ እንደመሰላቸው የሚለው ክርስቶስን የዮሴፍ ልጅ መሆኑን ነው። ግን እዚህ ጋር መጽሐፉ አይተህ ከሆነ የዮሴፍ ልጅ ሆኖ ካለ በኋላ ዮሴፍን የኤሊ ልጅ ይለዋል አይደል? ቃዶሽ?
Yes.
ከዛ አዎ ኢዮብ አሁን ጸዴ ነው። ዮሴፍን የኤሊ ልጅ ይለዋል። ከዛ ኤሊን ደግሞ የማቲ ልጅ እያለ ይቀጥላል አይደል?
Yes.
እዚህ ጋር የተጠቀሰው የኤሊ ልጅ የተባለው ዮሴፍ አናጺ ዮሴፍ ነው አይደል? ቃዶሽ?
Okay, yes.
አይደል?
Yes.
በጣም ጥሩ። እሺ ሁላችሁም ታች ያላችሁ ሰዎች ስሙ። የኤሊ ልጅ የተባለው እዚህ ጋር ማን ነው? ዮሴፍ የኤሊ ልጅ ነው። Okay፣ መጽሐፍ ቅዱሳችን እሱን በግልጽ ያስቀምጣል። እሺ ኢዮባዬ ማቴዎስ ወንጌል ምዕራፍ 1 ላይ ሄድልኝ አንዴ። አዎ ጥሩ። ማቴዎስ ወንጌል ምዕራፍ 1 ቁጥር 16ን ቃዶሽ እስቲ አንብበው ከቻልክ፣ ራስህ ብታነበው ነገር ባይን ይገባል ይባላልና እስቲ አንብበው።
ያዕቆብ ክርስቶስን የተባለውን ኢየሱስን የወለደችውን የማርያምን እጮኛ ዮሴፍን ወለደ።
ያዕቆብ ማንን ወለደ?
ያዕቆብ ክርስቶስን የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ።
ስለዚህ በዚህ ክፍል መሰረት ያዕቆብ ማንን የወለደው? ዮሴፍን አይደል?
Yes.
ቀደም ደግሞ የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ዮሴፍ የማን ልጅ ተባለ? የኤሊ ልጅ አይደል?
Yes.
ትክክለኛው የቱ ነው ከሁለቱ? እስቲ በመጽሐፍ ቅዱስ መሰረት ንገረን።
እዚህ ጋር እኮ እዚህ ጋር ዮሴፍ የተባለው I think የብሉይ ኪዳን ዮሴፍ ነው መሰለኝ።
አቤት አቤት።
Sorry.
የምን ዮሴፍ?
ምናልባት አንዳንድ ቦታ እኮ የአያታቸውንም ስም ሊያስቀምጡ ይችላሉ።
አያት አላወራውም ቃዶሽ፣ ስለ አያት አላወራውም። ሁለቱም ጋር እዚህ ጋር አይተህ ከሆነ የያዕቆብ ልጅ ነው ዮሴፍን የያዕቆብ ልጅ ይለዋል፣ እዛ ጋር ደግሞ የኤሊ ልጅ ይለዋል። እና መጽሐፍ ቅዱስን እስቲ መሰረት አድርገህ የክርስቶስ የዘር ሐረግ ነው፣ ይሄ ትልቅ ነገር ነው አይደለ?
እዚህ ጋር እኮ ዮሴፍ የተባለው የያዕቆብ ልጅ አይደል?
ያዕቆብ እዚህ ጋር የማርያም እጮኛ ዮሴፍ ይላል እኮ ቁጥር 16 ላይ አይተኸዋል አይደል?
ብሉይ ኪዳን ዮሴፍ የያዕቆብ ልጅ አይደል? ምናልባት እሱን ሊጠቅስ ሊሆን ይችላል።
ኦ አንተ የምትለው okay፣ አብርሃም፣ ይስሐቅ፣ ያዕቆብ okay፣ የእሱን ያዕቆብ አይደለም፣ እሱን አይደለም የሚለው። አዲስ ኪዳን ላይ እኮ ነው ያለነው ካዶሽ። ምን ይላል መሰለ? የማርያምን እጮኛ ዮሴፍን ወለደ ነው የሚለው አይደለ? አናጢው ማለት ነው።
Okay አዎ።
ስለዚህ የቱ ነው ትክክል?
ሁለቱም ትክክል ናቸው።
Okay፣ የሁለቱም ልጆች ነው። የዮሴፍም የያዕቆብም የኤሊም ልጅ ነው።
አይ እኔ አንዲ ነው ብዬ ልነግርህ አልችልም። ምናልባት መጽሐፍ ቅዱስ የአያታቸውም ስም ሊጽፉም ይችላል። እኔ ማላውቅ መራመር።
ምን ልልህ ፈልጌ መሰለህ፣ እኔ አሁን አንተን እሺ እንደ assignment ውሰደውና ፓስተሮችንም ጠይቀህ መምጣት ትችላለህ። ችግር የለውም። እሺ ቃዶሽ፣ ምን ልልህ ፈልጌ መሰለህ፣ አሁን ቅድም እንትን የሚለውን ሀሳብ ስላነሳ ነው። በመጽሐፍ ቅዱስ መዝኜ ልክ ነው ወይም አይደለም የሚለውን ነገር ራሴ መዝኜ አስቀምጣለሁ ስትል መጽሐፍ ቅዱስ ላይ ራሱ ማብራሪያ የሚፈልጉ ነገሮች okay፣ ትንታኔ የሚፈልጉ ነገር ብዙ ነገሮች አሉና መዝኜ ብለህ ስትናገር ነውና ይሄን ግን እንደ assignment ውሰድና ቃዶሽ ፓስተሮችን ሄደህ ጠይቃቸው እሺ ከቻልክ። ከዛ ሌላ ጊዜ ደግሞ መተህ ከኛ ጋር ታወራለህ። የእኛም ቤት ስለምታውቀው ፓስተሮችን ጠይቀናና ከዛ በኋላ እኛ ደግሞ ማብራሪያውን እንሰጣለን። አንተ ጠይቀናና መልሱን ስትነግረን ትክክለኛው ማብራሪያ እንሰጣለን። እሺ ቃዶሽ።
Thank you፣ አመሰግናችኋለሁ። እሺ።
እሺ ወንድማችን፣ እሺ፣ ሰላም ደር። እግዚአብሔር ያክብርልን። ቀጥሉ ወንድሞች።
ቃሎት ያሰማልን ጋዲ። ከአሁኑ ርዕስ ሳይወጣ ፍቅሬ comment ላይ ሲጽፍ ስላየሁት እሱን አንድ ጥያቄ ልጠይቀው። ፍቅሬ አለ? ፍቅሬ?
አለሁ፣ የሰማው ነው አለሁ።
Okay እሺ፣ ላልከው ነገር እስኪ ማስረጃ አንስጠን። ያዕቆብ የማርያም ልጅ ነው ስላልክ እስቲ ጥቅሱን ንገረኝና ላውጣው።
አዎ፣ እንግዲህ በትዕግስት ታዳምጡኝ።
ማስረጃ ነው የጠየኩት። መጀመሪያ ጥቅሱን ላውጣውና አንተ ታብራራለህ።
ማስረጃ ዝም ብዬማ እንዴት አወራለሁ? በግምትማ ከተወራ እሱ ስህተት ነው።
ከባድ
የያዕቆብን መልእክት የጻፈው ያዕቆብ የማርያም ልጅ ነው።
የጠየኩት። ማስረጃ እኮ ነው የጠየኩት።
እሺ፣ ሐዋርያት ሥራ ምዕራፍ 19 ላይ አንብብ፣ ተከተለኝ። በዚያ ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያን ቁጥር 1 ጀምሮ ላንብብልህ ታሪኩ 19 ቁጥር 1 ጀምሮ።
ቆይ አንዴ።
ሐዋርያት ሥራ ምዕራፍ 19 ቁጥር 1።
እሺ፣ አይ no፣ አታስረዝመውና ቀጥታ ቦታዋን ነግረህን እሷ ላይ ቶሎ ብናወራ ብዬ ነው።
ታሪክ ነዋ። ታሪኩን እናንብብና ከዛ ይነሳል። እመጣልሃለሁ እኮ አሁን ትዕግስት
አይ ብዙ ጊዜ መፍጀት ስለሌለብን ነው፣ ብዙ ጠያቂ ስላለ ቶሎ ወደ ገደለው ግባ።
ኢዮብ፣ የተናገርኩበትን ነገር ማስረጃ እንዳመጣ አይደል የጠየከኝ? እንትኔን ነገርኩኝ። ወንጌልን የያዕቆብ መልእክት ነው የጻፈው። ያዕቆብ የማርያም ልጅ ነው አልኩ።
ቆይ አንዴ፣ እኔ የጠየቅኩ ምን መሰለ፣ ማስረጃማ ይኸው ስጠኝ ብዬ እኮ ልትሰጠኝ ነው፣ ግን ሙሉ ታሪኩን እናንብበው የምትልን ከሆነ ጊዜ እንገላለን።
ሙሉውን አላነበበውም።
ስለዚህ ቶሎ ወደ ገደለው ግባ ነው ያልኩህ።
ገብቶኛል። ታሪኩ ከዛ ስለሚጀምር ነው። ታገሰኝ። እሺ። በዚያ ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሴፍን ወንድም ያዕቆብን በሰይፍ ገደለው። እየሰማኸኝ? የዮሴፍን ማነው የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣ ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው ወደ እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቀው። መላእክቱም ታጠቀና ጫማን አግባ አለው። እንደዚህ እንደዚህ ልና ይመጣል። እዚህ ጋር ልውረድ ለማሳጠር። ባስተዋለም ጊዜ ይላል ቁጥር 12 ላይ እጅግ ብዙ ሰዎች ተከማችተው ይጸልዩበት ወደ ነበረ ወደ ማርቆስ ወደ ተባለ ወደ ዮሐንስ የጴጥሮስም ድምጽ መሆኑን ባወቀች ጊዜ ከደስታው የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷም እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍቶ አዩትና ተገረሙ። ነገር ግን ዝም እንዲሉ ጠቅሶ ጌታ ከወህኒ እንዳወጣውና ተረከላቸው። ይህ ጴጥሮስ ያዕቆብ እዛ ጋር ከእሱ ጋር ተገሏል። ከመያዙ በፊት ጴጥሮስ ከባድ ነው። አዎ ጴጥሮስን ከመታሰሩ በፊት ገና ምዕራፍ 1 ላይ ሄሮድስ ምን አደረገው? በሰይፍ ገደለው ይላል ያዕቆብን። እዚህ ጋር ግን ስንመጣ ምን ይላል? ለያዕቆብና ለወንድሞቹ ንገሩ አላቸው። ይሄኛው ያዕቆብ ከየት መጣ? እየሰማችሁ ነው?
አሁን ተስፋ ልታስቆርጠኝ ነው። ኧረ እባክህ ማስረጃውን ቶሎ በል።
እሺ እንግዲህ አሁን እዚህ ጋር ይኸውልህ አንድ የተገደለ ያዕቆብ አለ። የተገደለው ያዕቆብ የማን ነው? የእንትና ወንድም ነው፣ የዮሐንስ ወንድም ያዕቆብን በሰይፍ ገደለው ይላል። እዚህ ጋር ደግሞ ያለው ምንድነው? ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ይህንን ያዕቆብ የት እንደምናገኘው ልንገርህ። ትሄድና ማቴዎስ 13 55ን ታወጣለህ።
እሺ ቆይ አንዴ፣ አሁን ያነበብከው ላይ የማርያም ልጅ ነው የሚል አለ?
አለ። ጠብቀኝ፣ ታገስ።
አሁን ያነበብከው
ግን አሁን እዚህ ጋር ሁለት ያዕቆቦችን እያየን ነው።
አንዴ አንዴ ፍቅሬ
ታገኘዋለህ። ይሄኛው ያዕቆብ ማን እንደሆነ ታገኘዋለህ።
አንዴ ይኸው ጊዜ እየሰጠው እየሰማው ነው አይደለ?
እሺ።
አዎ። ስለዚህ እኔንም መስማት አለብህ እና ለምጠይቅ ጥያቄ ቀጥተኛ ምላሽ መስጠት አለብህ። አሁን ያነበብከው ክፍል ላይ የማርያም ልጅ ነው የሚል አለ የለም?
አዎ።
አጭር መልስ።
የለም የለም። ግን እዚህ ጋር ሁለተኛ ያዕቆብ መጥቷል።
የለም፣ በቃ ችግር የለውም። ማቴዎስ ወንጌል ምዕራፍ ስንት?
አዎ ምዕራፍ 13 ቁጥር 55 ላይ።
ቁጥር 55። እሺ ቀጥል።
አንዴ።
Comment ላይ እስከዛ ድረስ የለም እያላችሁ ጻፉ። የሐዋርያት ስራ ላይ የለም በሉላችሁ እስኪያወጣልን አዲሱን ጥቅስ።
እነሱ ስላሉ ነው። ችግር የለም። እሺ ይበል። እናንተ ራሳችሁ ቅድም ስትሉት የነበረው ነው።
ላንብብልህ እኔ ካጣኸው ሌላውን ወሬ።
አዎ አንብብልኝ። አግኝቼዋለሁ።
እሺ ከቁጥር ስንት ልጀምርልህ?
አንብብልኝ።
53 ልጀምርልህ?
ከቁጥር 13፣ ቁጥር ምዕራፍ 13 ቁጥር 55 ላይ አንብብልኝ።
እሺ 55። ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል።
አዎ እንግዲህ እዚህ ጋር ማስተዋል ያለብን ነገር ምንድን ነው?
ቆይ
አሁን ቅድም እንደተባለው ቆይ ወንድም
ከማስተዋሉ በፊት አንዴ የማርያም ልጅ የሚል አለ?
እናቱስ ማርያም ትባል የለምን? ቆይ በደንብ አዳምጠኝ፣ ለእኔም ጊዜ ስጠኝ።
የማ የማ የማ
አሁን ኢየሱስን ነው እየጠየቁት ያሉት። ማን ነው?
ቆይ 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 አንዴ አንዴ ቆይ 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 ፍቅሬ አንዴ አንዴ ለእኔም ጊዜ ስጠኝ ስትል እስካሁን ሰጥቼ እየሰማሁ አልነበረም?
ኢየሱስን
አልነበረም?
እሺ ነው ቀጥል።
So እንደዛ ክስ እንዳታቀርብ በደንብ ጊዜ ሰተን እየሰማን አንተ እያነበብክ መጨረሻ ላይ ከሌለ የለም ነው እንጂ ያልን ሌላ ምንም አላልንም።
ነው
እና እንደዛ እንትን አትበል። እሺ እዚህ ክፍል ላይ የማርያም ልጅ የሚል አለ ወይስ የለም?
የትኞቹ? ስለ ኢየሱስ እየተናገረ ነው።
እኔ የጠየኩህ ያዕቆብ የማርያም ልጅ ነው ላልከው ነው እንጂ ኢየሱስ የማርያም ልጅ ነው ወይ አልጠየቅኩም።
አሁን ቃል በቃል ይኸውልህ አሁን
እኔ
እኮ ላምጣልህ ላምጣልህ፣ እኔን ጠብቀኝ።
አለ ወይስ የለም? አለ ወይስ የለም?
አለ። ስለ ቤተሰቦቹ አይሁድ ዘርዝረዋል። አሁን እናንተ ይሄንን ተሰናከሉበት እያላችሁ ነው የተረጎማችሁት።
ቆይ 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 አንዴ አረኛ አልተናገር አልተረጎምንም።
እሺ
ራሱ ነው ተሰናከሉበት የሚለው ክፍሉ እንዲያንብብ እንጂ ጥያቄ ያዕቆብ የማርያም ልጅ ነው የሚል አለ ወይስ የለም?
አለ።
እሺ ቆይ አንዴ አንዴ ይቅርታ guys ካሜራ ላብራ። እሺ የትኛው ቦታ ነው ያለው ያዕቆብ የማርያም ልጅ የሚል?
ያው ይህ የጸራቢ ልጅ አይደለምን?
ይሄው
እናቱ ማርያም ትባል የለምን?
እሺ
ወንድሞቹስ ይልና ያዕቆብና
እናቱ የተባለው ለማን ነው? ቆይ እናቱስ የተባለው ለማን ነው?
ለማርያም ነው።
No፣ እናቱስ ለማርያም ለሷ እናቱስ የተባለችው ለኢየሱስ ነው።
ታዲያ
እሺ ይህ የተባለው ኢየሱስ ነው።
እኮ የኢየሱስን እናት ማርያም እኮ ነው።
የጸራቢው ልጅ አይደለምን?
ልክ ነህ።
ቆይ ቆይ አንዴ ተረጋጋ እንጂ። ይህ የጸራቢው ልጅ አይደለምን ካለ በኋላ እናቱስ ማርያም ትባል የለምን ያለው እናቱ ብሎ የጠቀሳት ለኢየሱስ ነው። አሁን ለያዕቆብ የሚለውን አንጣ ነው እኔ ጠየቅኩ።
ቤተሰቦቹን እየዘረዘረ እኮ ነው የኢየሱስን ማለት ነው።
እኔ
ማርያምን የእናቱስ ማርያም ትባል የለምን አለና ወንድሞቹስ ወንድሞቹን ዘረዘረልን።
የያዕቆብ እናት ማርያም መሆኗን አሳየኝ እኮ የጠየቅኩ።
እናቱን ማርያምን እንደጠራ ወንድሞቹን ያዕቆብ አለ፣ ዮሳ አለ፣ ይሁዳ አለ፣ አይደሉምን አለ።
እሺ እሺ እሺ
አሁን እኔ ላሳይ የፈለግኩት ይሄኛውን ያዕቆብና ይሁዳን እንድትይዝልኝ ነው።
ስለዚህ ይሄ ያዕቆብ ወንድሙ ነው አይደል ሐሳብህ? እሺ ቆይ ችግር የለውም ተረጋጋ።
ይሁዳም ወንድሙ ነው።
እሺ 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 ይሁዳም ያዕቆብም ወንድሙ ናቸው ብለኛል።
ሁለቱን ላሳየ።
ዮሳም እሺ አሁን እሺ ቆይ አንዴ
ከዚህ ውስጥ አሁን የምትይዝልኝ ኢዮብ ቆይ አንዴ አንዴ አይደለም፣ አንዴ የኔን topic አዳምጠኛ።
እሺ ቀጥል ቀጥል።
የኔን ትስማኝና መጨረሻ ላይ እንደፈለክ በርዘው ሰርዘው አትቀበለው። እዚህ ጋር ማንን ጠቅሷል? ያዕቆብን ጠቅሷል፣ ይሁዳን ጠቅሷል፣ ዮሳን አይደለም።
ለምን ትናደዳለህ? ፍቅሬ ተረጋጋ አንዴ።
አንተ በምትፈልገው መንገድ ብቻ ነው እንዲሄድልህ የምትፈልገው።
ይሄን ሁሉ ሰምቼ እሺ አንዴ አንዴ ቆይ አሁን ላስቁምህ፣ አንዴ ላስቁምህ።
አዳምጠኝና መጨረሻ ላይ ሀሳቤ ተቃውሙ ተቃውሙ።
አንዴ አንደኛ ተረጋግተህ አውራኝ፣ አትቆጣኝ።
እሺ
ሁለተኛ ነገር ደግሞ እሺ ሁለተኛ ነገር ደግሞ አንተ አውርተህ ብቻ እዛ ይኸው አወራው ለማለት ከሆነ አይሆንም፣ እንጠያየቃለን።
አልተቆጣሁም።
እሺ ዝም ብሎ አውርቶ መውጣት አይቻልም። ተረጋግተን ከሆነ ደግሞ እንግባባለን።
አይደል እያስቆምክ አትጠይቀኝ።
እሺ አይ እያስቆምኩ ነው የምጠይቅህ። አንድ ሰዓት አውርተህ ከዛን ትወጣለህ። ከዛም በኋላ የሚባል ነገር ስለሌለ ማለት ነው። በአጭሩ የማርያም ልጅ ነው ያዕቆብ የማርያም ልጅ ነው የሚል የለም። አንተ ያቀረብከው ወንድሞቹ ቆይ አንዴ አንዴ ቆይ ወዳጄ አንዴ ወንድሞቹ ስለተባለ ነው እየጠቀስክ ያለው አይደለ?
ኢዮብ ኢዮብ መረዳት ትፈልጋለህ?
ልክ ነኝ አይደል?
እናቱ ማርያም ትባል አይደለ? የኢየሱስ እናት
ጠየቅኩ። የኢየሱስ እናት ማነች ብዬ እሺ ችግር የለውም።
እና መልሶ ቤተሰቡን ዘረዘረልህ።
እኔ የኢየሱስ እናት ማርያም መሆኗን አልጠየቅኩም። እሱን እናውቃለን። እሱን አንተ አትነግረንም
እኮ እሷን እንዳልጠየቀኝ ሁሉ ወንድሞቹስ ብሎ ሲቀጥል እኮ መጠየቅ አልነበረባችሁም እናንተ።
እሺ ችግር የለውም። ወንድሞቹ አይደሉም ብለናል እንደኛ ወንድሞቹማ ይላል። ግን ወንድምነት የሚለው የስጋ ከማርያም በመወለድ አይደለም ነው ያለው እንጂ ወንድሞቹ አይልም አላልም። አሁን አንተ ያልገባህ ነው የምታወራው። አንዴ ቆይ ተረጋጋ። ይሄ ያዕቆብ ሐዋርያ ነው አይደለም?
ነው።
የትኛው ሐዋርያ ነው?
የትኛው ያዕቆብ?
ይሄ ወንድሞቹስ አለና ያዕቆብ፣ ዮሳ፣ ስምዖን አይደል የሚለው? ይሄ እዚህ ጋር
የምታሳይ
ባሳይ ምን ትላለህ?
አሳይ።
ቆይ ባሳይ ምን ትላለህ? መጀመሪያ
አሳየኝ። አያለሁ፣ ችግር የለም። አሁን ግን በጥንቃቄ እንድትይዝልኝ የምፈልገው በጥንቃቄ ቆይ እንድትይዝልኝ የምፈልገው የዮሐንስ ወንድም ያዕቆብ አለ፣ ቅድም በሰይፍ የተገደለው የጌታ ወንድም ያዕቆብ አለ።
መጀመሪያ ተናገር።
እነኚህን ለይተህ አሳየኝ።
ፍቅሬ አንዴ ቆይ፣ አንዴ ተረጋጋ። ባሳይ ብዬ የተናገርኩት እኔ ነኝ። አንተ እኮ ማስረጃ ልታሳይ ነው የመጣኸው አይደል? መጀመሪያ ያንተን ማስረጃ እንጨርስና ከዛ ወደ እኔ እንመጣለን። Comment ላይ የጻፍከው የማርያም ልጅ ነው ያልከው ማንን ነበር?
ያዕቆብን።
እሺ ይሄ ያዕቆብ ሐዋርያ ነው አይደለም?
ነው። 12 ውስጥ ግን አይደለም። ሰምተኛል?
12 ውስጥ አይደለም።
አይደለም።
እሺ አሳየኝ። 12 ውስጥ ያልሆነ ሐዋርያ
ያዕቆብ ነው ካልክ አሳየኝ።
12 ውስጥ ያልሆነ ግን ሐዋርያ የተባለበትን አሳየኝ። ቶሎ በል።
12 ውስጥ ያለው ያዕቆብ የዮሐንስ ወንድም ነው። ጌታ ወደ ተራራ ይዟቸው ሲወጣ የወጣው ማለት ነው። በሰይፍ የተገደለው።
ቆይ እኔ የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው?
12 ውስጥ ያዕቆብ የሆነውን አሳየኝ። የጌታ ወንድም ሐዋርያውን ነው የምትለኝ።
አይደለም፣ አይደለም። 12 ውስጥ አይደለም ግን ሐዋርያ ነው ስትለኝ 12 ውስጥ ሳይሆን ሐዋርያ የተባለውን ያዕቆብ አሳየኝ ያልኩ።
አሳየሽ። ያው ቅድም የቅድሙ ቦታ ላይ ነው የሚሄድልህ። አሁንም መልሼ የሚሄድልህ የትኛው ላይ ነው? የሐዋርያ ስራ ምዕራፍ 12 ላይ ያዕቆብ ያለውን ነው የምነግርህ።
እሱንም አለ ምን ትደግመዋለህ? ቆይ በቃ ቆይ ችግር የለውም
ነው እሱን ነው። ይሄ ታዲያ ያለው ታሪኩ እዚህ ላይ ነው።
አንዴ እሺ፣
ኢዮብ አንዴ ራስህ አንዴ ቆይ ታሪኩን ስማ። ያኛውን ያዕቆብ በሰይፍ
ነግረኸኛል፣ አትድገምልኝ ያልኩህ።
እሺ የኛው ያዕቆብ ከየት መጣ? እሺ ከነገርኩህ
ምንድን ነው እንዲህ የሚያደርግ? ቆይ አንዴ።
እሺ ጴጥሮስ አዳምጠኝ።
እዚህ ጋር አንዴ ቆይ ስማ። ይሄ ሰው አንዴ ስማ። እዚህ ጋር ያለው ያዕቆብ የጌታ ወንድም ነው። ገላትያ ላይ ነኝ ያለሁት።
አዎ።
እሺ ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ይላል።
ትክክል።
እሺ ወንድሙ ነው አይደል?
አዎ።
የማርያም ልጅ።
አዎ።
እሺ ከሐዋርያት መካከል ነው አይደለም?
ሐዋርያነቱ የመጣው ከየት እንደሆነ ታውቃለህ?
እኔ ከየት ነው ብያለሁ? ቆይ ከየት ነው ብያለሁ? እኔ ብያለሁ በቃ ካላልኩ ያላልኩትን አትበል።
ቆይ አዳም አትበለኝ። አንተ ማለት እኮ እኔ ታሪኩን መናገር አለብኝ።
ያላልኩትን ለምን ትላለህ?
እሺ እሱኛው አሁን የምታሳየኝ
ያልኩን ለማውራት አሁን ጊዜ ትገላለህ። ቆይ ቆይ አንዴ ተረጋጋ። አንዴ ከ12ቱ ሐዋርያት መካከል አይደለም ነው እያልክ ያለው?
እ
ከ12ቱ ሐዋርያት መካከል አይደለም እያልክ ነው?
አይደለም።
እሺ እንደዛ ከሆነ ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየውም ለምን አለ?
እሱ የተገደለውን ያዕቆብ አይደለም እያወራ ያለው። ይሄንን ያወራው ማን?
እኔ ለምን ለምን እንደዚህ ያለ ነው ጥያቄ እኮ ወዳጄ።
ጳውሎስ ነው እያወራ ያለው። ኢዮብ ስማ፣ ታዲያ አንተ ለመስማት ተዘጋጃ እንዴ። አንተ በምትፈልገው በኩል ብቻ ነው እንደሚሄድ። አንደኛው ያዕቆብ ተገድሏል። ይሄኛው ሁለተኛው ያዕቆብ ነው። እየሰማኝ ነው ማውራውን? ቆይ ቆይ ተረጋጋ በማለት እኮ አይደለም። ይሄኛው አሁን የምታሳየኝ ያዕቆብ አንተ የምታሳየኝ ያዕቆብ ሁለተኛው ጴጥሮስ ለያዕቆብ ንገሩ ያለው ያዕቆብ ነው። አንደኛው ያዕቆብ የዮሐንስ ወንድም ያለው ያዕቆብ ተገድሏል።
እሺ ይኸው ሰማሁኝ።
አውቀኸዋል። አሁን የሰማሁትን አውቀኸዋል። ምን ሰማህ? እስቲ
አትጩህ አሁን። እሺ ሰምቻለሁ አልኩ። ሰምቻለሁ።
እሺ ምን ሰማህ? እሺ የሰማኸውን ንገረኝ። ምን ሰማህ?
አንዴ እሺ ይኸው የጠየቅኩ ግን ምንድን ነው የትኛውን የተገደለው ብዬ ጠይቄሃለሁ?
አልሰማህም። አታልጠየ ታዲያ ይሄኛው ያዕቆብ ከየት መጣ ስትለኝ ይሄኛው በሕይወት ያለው ያዕቆብ ነው አልኩ።
ኧረ እባክህ አንዴ አታስጮኸኝ፣ እንደው ስለፈጠረ በሌሊት ለምን ታስጮኸኛለህ? ስማ፣ ዝም ብለህ አታውራ።
የኔ ጥያቄ የትኛው ተገሏል አይደለም። ይሄኛው የትኛው ያዕቆብ ነውም አይደለም። የኔ ጥያቄ ከሐዋርያት መካከል ካልሆነ ከሐዋርያት በቀር ማን ነው ከያዕቆብ በቀር ከሐዋርያት ሌላ አላየሁም ለምን አለ?
ይሄኛው የጌታ ወንድም ያዕቆብ ነው። ሰምተኛል? የማወራውን አሁን ሁለት ያዕቆቦች አሉ።
በቃ ቆይ አንዴ።
ኢዮብ።
አንዴ በቃ።
ኢዮብ።
Mute አድርገህ እንዳከፍት አንዴ። የኔ ጥያቄ ይሄ ሐዋርያ ማነው? ይሄ ያዕቆብ እዚህ ጋር ሐዋርያ የተባለው ወይም ከሐዋርያት በቀር ተብሎ የተነገረለት ያዕቆብ ከሐዋርያት መካከል ካልሆነ፣ ከ12ቱ መካከል ካልሆነ ከያዕቆብ በቀር ከሐዋርያት ሌላ አላየውም ለምን አለ? ምክንያቱም ከእርሱ በቀር ሌሎቹ የሉም ነው እያለ ያለው። ያ ማለት አካቶታል ማለት ነው እሱ። ይሄን ለምን አለ እልሃለሁኝ። ይሄኛው ያዕቆብ ብለህ ሌላ ነገር ነው የምታወራው እና ልንግባባ አንችልም። ጥያቄ ከገባ ለመጨረሻ ጊዜ mic ን ከፍተህ ተናገር። ካልገባ አልገባኝም በል። ግልጽ ነው።
እየሰማሁ ነው። ኢዮብ ማን ነው? ኢዮብ አንድ ነገር ላስረዳህ።
ሰምተኸኛል?
አንተ ሰምቻለሁ፣ ተረድቻለሁ።
ጥያቄን ሰምተኸኛል?
ከሐዋርያት ከአንዱ ካልሆነ በስተቀረ ከጌታ በቀር ማንንም ማን ነው ከያዕቆብ በቀር ማንንም አላየውም ስላለ ይሄኛው ያዕቆብ ከየት መጣ ነው የምትለኝ? ልክ ነኝ?
Okay፣ ተቆራርጠ ነበር። እኔ ጋር ብቻ ነው። እሺ፣ እኔ ጠየቅኩ ከያዕቆብ በቀር ከሐዋርያት ሌላ አላየውም ያለው ለምን?
ስማኛ፣ አንደኛው ያዕቆብ በሰይፍ ተገድሏል። ቅድም ጴጥሮስ ለያዕቆብ ንገሩ ያለው ያዕቆብ ነው። አሁን ማን ነው ጳውሎስ የሚልህ ያዕቆብ እሱን ነው። ግልጽ አይደለም የምለው?
እንደዛ ከሆነ ይኸውልህ፣ እንደዛ ከሆነ ከያዕቆብ በቀር ከሐዋርያት አላየውም ለምን አለ?
እኮ እሱም ይኸውልህ ጌታ ካረገ በኋላ ለብቻው የታየው ለኬፋም ደግሞ ለማን ነው ለያዕቆብም ታየ፣ ከዛ ለኔ ታየኝ የሚለው ቦታ አለ እሱ።
እኔ ኧረ mute አድርግ በእናትህ። እኔ ጠየቅኩ ከሐዋርያት በቀር ከያዕቆብ ሌላ አላየሁም ለምን አለ? ከሐዋርያት መካከል ካልሆነ ነው የጠየቅኩ። አንዱ ተገሏል አትበለኝ፣ አልጠየቅኩም እሱን። ከሐዋርያት ማነው ከያዕቆብ በቀር ከሐዋርያት ሌላ አላየሁም ለምን አለ? ከነሱ መካከል ካልሆነ። ግልጽ አይደለም እንዴ ጥያቄ?
ጥያቄ ግልጽ ነው እዮብ፣ ሰምተኛል፣ ገብቶኛል። ጥያቄ ከሐዋርያት በቀር ካልሆነ ለምን አለው ነው የምትለኝ። እኔ ደግሞ ከ12ቱ በመጀመሪያ ጌታ ከሰበሰባቸው ከ12ቱ ደቀ መዛሙርት ውስጥ አይደለም ጌታ ካረገ በኋላ ለብቻው የታየው ለኔም ታየ ደግሞ ለያዕቆብ ታየ የሚል የተባለው ያዕቆብ ነው፣ ይሄኛው ነው እሱን ነው የሚልህ ነው እያልኩት ያለሁት።
Okay፣ ስለዚህ ይሄኛው ከ12ቱ መካከል አይደለም አልከኝ።
ጌታ ካረገ በኋላ
ከ12ቱ መካከል አይደለም ነው ያልከኝ አይደል? አሁንም ደግመህ ስለዚህ እኔን ጥያቄ እየመለስክ አይደለም ነው እያልኩ ያለሁት። በጌታ እሺ፣ በቃ ቶ
ለምን ግራ ገባህ እዮብ? አልገባኝም እኮ ግራ ለምን እንደገባህ
ፍቅሬ
ቀጥሉ። በቃ ምንም ማስረጃም ልታሳየኝ አልቻልክም።
ፍቅሬ
ጥያቄ
እየጮህኩ አይደለም።
ፍቅሬ።
ፍቅሬ።
አቤት ዮሐድ፣ አቤት።
ረጋ በልና በጣም እየጮክ ነው። የተጠየቅከውን ራሱ እየመለስክ አይደለም። እኔ አንድ ጥያቄ ልጠይቅና እንጨርስ። ያሬዶ የምጠይቀው ከሆነ ትቀጥላለህ። አንዴ
ያሬድ ጠይቀኝ።
ማርቆስ 15:40 አንዴ ክፈትልኝ። አንዴ እስኪ። መጀመሪያ
ስለዚህ ነው አይደለም የምጠይቀኝ?
አዲሱ መደበኛ ትርጉም ትቀበለዋለህ ወንድማችን?
ችግር የለ። እኔ 55 ማን ነው የ54 ነው እሱን ነው ያዝኩት። ማርቆስን
መደበኛ ትርጉም ትቀበለዋለህ ወይ ነው ጥያቄ።
እሱን አልያዝኩም። ያ 54ቱን ነው ያዝኩት።
ይዘሃል ወይ አይደለም? ኧረ እባክህ ጥያቄን ስማ። ይዘሃል ወይ አልጠየቅኩም። እስኪ ጥያቄውን መጀመሪያ በስርዓት እየሰማ መልስ።
አልቀበለውም። እሺ ያንን ይሄንን የምቀበለው አልቀበለውም። እሱ
ያልቀበለው ምዕራፍ ካሁኑ መቅራት ጀመረ። እሺ ጥሩ እንሂድ። ማርቆስ 15:41 አልቀበል ምን እንደሚመጣበት አውቀዋል። እሺ ጥሩ
እሺ እቀበለዋለሁ። ቀጥልልኝ፣ ችግር የለም።
ኧረ ችግር የለውም። መጻሕፍቶችም ቀስ በቀስ ትክዳቸዋለህ። ችግር የለውም። እሺ እስቲ አንብበው ይህን ክፍል አንዴ አንብበው።
ስንት ነው የሚለው?
ያው እዚህ ኢዮባ ከፍቶልሃል የሚታይ ከሆነ።
ሰፋ አንብብልኝ አንተ እሰማሃለሁ። ችግር የለም። አይታይም።
እሺ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበረ። ከእነርሱም በገሊላ ሳል blurred ሆነ ደግሞ ኢዮባ።
ልክፈትልህ እኔ?
እሺ።
Okay።
እንደዚህ ይላል። እኔ ላንብብልህ።
አንብበዋል። እሺ ቀጥል።
እሺ፣ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሴፍም እናት ማርያም፣ እሺ ሰሎሜም ነበሩ። ከእነርሱም ጋር ወደ ኢየሩሳሌም የመጡ ሌሎች ብዙ ሴቶች ነበሩ ይላል።
እሺ thank you። እዚህ ጋር የያዕቆብና የዮሳ እናት ማርያም የተባለችው ማን ነች? ፍቅሬ።
ሌላ ማርያም ነች። የትኛው? እስቲ
እሺ ይኸው እዚህ አሁን
ሰፋ አድርግልኝ፣ ሰፋ አድርግልኝ። ግን ማርያም ሌላ ማርያም ነች። የያዕቆብ እሺ
ሌላ ማርያም ነች። ማን ነች?
አዎ ሌላ
ማርያም ማን ነች? እቺ ማርያም ማን ነች?
የተለያዩ ማርያሞች አሉ።
ማን ነች? ማን ነች? አዎ የተለያዩ ናቸው። እቺ ማርያም ማን ነች? የያዕቆብ እናት።
የያዕቆብና የማን እናት?
የያዕቆብና ቀጥል። አይ መጀመሪያ ማን ነች? የያዕቆብና የዮሳ እናት ነች የተባለችው እቺ ማርያም ማን ነች?
እንግዲህ ሌላ ማርያም ነች። የ12ቱ ደቀ መዛሙርት እናት ማርያም ማለት ነው።
ማነች እኮ የትኛዋ ማርያም ነች እቺ?
ሌላ ማርያም አልኩ።
የ12ቱ ደቀ መዛሙርት እናት እኮ እያልክ ነው። ምን እያልክ ነው እንዴ?
የ12ቱ ደቀ መዛሙርት
የ12ቱ ደቀ መዛሙርት
ማለት ከዛ ውስጥ ካሉት ውስጥ እናት የያዕቆብና ምናምን እናት ማለት ነች እሷ።
Okay። ስለዚህ የያዕቆብና የዮሳ እናት የተባለችው ማርያም ሌላ ማርያም ነች ተብሏል። በጣም አሪፍ። አሁን ስለዚህ የቀረው
የነገርከኝ ቦታ ስንት ነው?
የዮሐንስ ቆይ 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 የዮሐንስ ወንድም ያዕቆብ ነው እያልክ ያለው ማለት ነው። ስለዚህ ይሄኛው ካልሆነ የቀረው የያዕቆብ ወንድም የዮሐንስ ወንድም ያዕቆብ ነው እያልክ ያለው ማለት ነው አይደል?
እሺ አሁን አንዴ የአሁኑን ቦታ ንገረኝ። ማርቆስ ስንት ነው?
ነው እያልክ ያለው የዮሐንስ ወንድም ያዕቆብ ነው ወልደዋለች እያልክ ያለው የትኛው ያዕቆብ ነው? ይሄ ነው እንግዲህ
የዮሐንስ ወንድም አይ
ከቅድም ጀምሮ ስትከራከርበት የነበረው ያዕቆብ እያልክ ስትከራከርበት የነበረው ይሄ ነው። በነገራችን ላይ my brother ሌላ ማርያም ነች አልክ፣ ተመልሷል፣ አልቋል። ባይዘው ውይይት እዚህ ጋር
አይ አላለቀም፣ አላለቀም። እንዳትሄድ አንዴ አንዴ ዮሐድ እንዳትሄድ። አሁን አንተ ያወራህልኝ ማን ምንድን ነው? ያዕቆብ የማን ልጅ ነው የሚለው?
ትሄዳለህ። ቆይ
እንዳትሄድ፣ ያው ግድ የለም ስቀህ መሄድ አይደለም።
እንዳትሄድ እንዳትሄድ እያለኝ ነው። የት ነው የሚሄደው? የት ነው የሚሄደው?
ሳይ ሳታስጨርሰኝ እንዳትሄድ።
ምንድን ነው የምትለው ወንድማችን?
እንትኑን ንገረኝ፣ ቦታውን ንገረኝና እንትኑን እነግርሃለሁ።
ጭራሽ ሳታውቀው ነው። እኔ እኮ by the way የእናንተ ድፍረት በጣም ደስ የሚለኝ መጽሐፉ ክፍሉን አታውቁትም፣ መገመት ግን አንደኞች ናቸው። እሺ እስካሁን
ግድ የለም ጥቅስ መሸምደድ አይደለም እኮ እውቀት፣ ጥቅስ መሸምደድ እኮ አይደለም።
እንዳንተ መገመት ነው እንዳንተ መገመት ነው ወይ?
ታውቃለህ አይደለ? እኔ ጥያቄ የሆነብኝን ነገር እጠይቅሃለሁ።
አንዴ አንዴ ረጋ በል፣ አትጩ። ዝም ብለህ ሲጀመር ድምፅን ቀንስና ረጋ በል አውራ። ሳትጮህ ማውራት ትችላለህ። Okay ጥቅስ መሸምደድ አይደለም እውቀት አሉ ደግሞ ተመስገን። እኛ ኦርቶዶክሶች ጥቅሱን እንሸመድደዋለንም እንኖረዋለን በዛ for that matter። አንተ ጥቅሱንም አታውቀውም፣ እኛ ጥቅስ ሰጠን ግን እየገመትክ ነው for that matter። እሺ አሁን ከቅድም ጀምሮ ስትከራከርበት የነበረው ያዕቆብ of course በቃ ይሄው እዚህ ጋር ተመልሷል። ሌላኛው ያዕቆብ የዮሐንስ ወንድም ያዕቆብ ነው። እሱ ደግሞ የማን ልጅ እንደሆነ ቀጥሎ አሳይሃለሁ ማለት ነው። አይሻልም?
አሳየኝ። አሁን ያልክኝንም ጥቅሱን ስጠኝ ሌው።
እሺ በደንብ ያዘው። እሺ ማርቆስ 15:40 አልኩ። እሺ ማርቆስ 15:40 by the way የመጽሐፍ ቅዱስ ማህበርም ምን ብሎ እንትን እንደሚለው በኋላ ላይ አሳያችኋለሁ። እሺ ሌላኛው ማቴዎስ 10 1 እዮባ ማቴዎስ 10 ከቁጥር 3 1 ክፈትልን። ሌላ ያዕቆብ አንድ ደግሞ እናሳየው።
ልጅ እሺ
አንዱ ያዕቆብ ደግሞ እናሳየው። እሺ የቅድሙ ሌላ ማርያም ነች ብሏል።
Already አልቀ ጨርሷል። ሌሎቹ
አሁን አንተ ይኸውልህ
ና ና ና ና ና
የታናሹ የያዕቆብና የዮሳ እናት ማርያም ነው የሚለው።
እኮ ሌላ ነች ብለናል፣ ጨርሰናል። እሱ ና ሌላ ያዕቆብ አሁን ላሳይ።
ሌላ ነች። ይሄ አሁን የታናሹ የሚለውንም በደንብ አስብ።
ኧረ ፍቅሬ አዳምጥ please።
አትጩ አትጩብኝ፣ በፈጣሪ ስም ሳትጮህ አውራ። አሁን ማቴዎስ 10:3 ተከፍቶላል። አንድ አንብብ አንብብ። አሁን የተከፈተልን ማቴዎስ 10:3።
እሺ፣ አንዴ አንዴ።
10:3። እሺ ቆይ ከሁለት ጀምርልኝ እዮባ። ሁለቱም ያዕቆቦች አንድ እዚህ ጋር ብናያቸው ጥሩ ነው።
እሺ ላንብብልህ።
ፍቅሬ ስማ፣ እሺ አንብብልኝ።
እኔ አነባለሁ፣ ችግር የለም። አንድ ያነባለሁ። ማቴዎስ 10:3 አይደለ?
ከሁለት እና ሶስት እሺ አንብብ።
እሺ ከሁለት ጀምሮ ላንብበው። የ12ቱም ሐዋርያት ስም ይህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዲዮስም የተባለው ልብዲዮስ፣ እሺ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ።
ቃለ ሕይወት ያሰማልን እዮባ። አሁን እዚህ ጋር ስንት ያዕቆቦች ተጠቀሱ ወንድማችን ፍቅሬ?
አንደኛ እዚህ ጋር የዮሐንስ ወንድም ወይም የዘብዴዎስ ልጅ የተባለው ያዕቆብ አንድ ተጠቅሷል። ሁለተኛ ማን ተጠቅሷል? ቆይ ሁለተኛ የእልፍዮስ ልጅ ያዕቆብ ተጠቅሷል። አባታቸው ለይቶ ማለት ነው። ሁለት ያዕቆቦች እዚህ ጋር እናያለን።
ከሁለቱ የትኛው ነው ልጇ ነው እያልክ ያለው? ከሁለቱ የትኛው ነው?
ሌላ ነው፣ ከነኚህ ውጪ ነው።
ሌላ ነው አለ።
የሚያስቅ እኮ አይደለም።
ሌላ እሺ፣ ቆይ ከነዚህ ውጪ ሌላ ያዕቆብ አለ? ከነዚህ ውጪ ሌላ ያዕቆብ አለ? ሶስት ያዕቆቦች
አለ እያልኩ
እሱ አሁን ከነዚህ ከሶስቱ ሌላ ያዕቆብ ካለ አሁን አሳየን። ከነዚህ ከሶስቱ ሌላ ያዕቆብ።
የማርያም ልጅ ያዕቆብ እንደዚህ
የማርያም ልጅማ አይደለም እኮ አልክ። ሌላ ማርያም ነች አልክ እኮ my brother። እሷ ሌላ ማርያም ነች አልክ። እሱ ተበልጣል።
አላልኩም። አንብበው፣ ሂድና አንብበው።
ማርቆስ 15 ይኸውልህ፣ ማርቆስ 15 በደንብ ስማ። ማርቆስ 15፣ ሉቃስ 24፣ okay። እዚህ ማርቆስ 16።
እሺ፣ ማርቆስ 15 ላይ ያለውን ያዕቆብ እንየው እናንተ።
ቆይ ስማኝ ስማኝ፣ የያዕቆብ እናት አንዴ ስማ፣ ችግር የለውም አትበለኝ።
ችግር የለም።
በመጽሐፍ ቅዱስ ማህበር ማሳያለሁ። ማርቆስ 24 ላይ፣ ማቴዎስ ማርቆስ እዛው ምዕራፍ 16 ከቁጥር 1 ላይ፣ እዛው ቁጥር 47 ላይ፣ ሉቃስ 24 ላይ ያለችው ማርያም የታናሹ የያዕቆብ ልጅ የተባለችው እሷ ነች ያለችው። ከዛ ውጪ ይኸው የዘብዴዎስና የእልፍዮስ ልጅ ያዕቆብ የተባለ ነው ያለው። ከዛ ውጪ መሆናቸው ማስረጃ።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ልክ ነህ፣ ልክ ነህ። አመሰግናለሁ። ግን አሁን አንተ ያልከውን ሁለተኛውን ያዕቆብ ያው እዚህ ጋር እያየሁት ነው። ሴቶቹም ደግሞ በሩቅ ሆነው፣ የማን ነው ማርቆስ ላይ ያልከው ማለት ነው። ሴቶቹም ደግሞ በሩቅ ሆነው ተመለከቱ፣ ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሳ እናት ማርያም። አሁን ይኸውልህ የታናሹ ያዕቆብና የዮሳ እናት የሚባል ማርያም አለች።
እሷ ማነች አልከኝ?
ለይተው ነው። አሁን እዚህ ጋር የታናሹ ያዕቆብ፣ አዎ፣ ቅድም ምን ተብሎ የተነገረው? አዎ፣ አሁን እኔ እየነገርኩ ያለሁት ያዕቆብ የትኛው ያዕቆብ እንደሆነ ታውቃለህ?
እሺ፣ የትኛው?
የዮሳና እናትና ወንድሞቹ ከኛ ዘንድ አይደል? የይሁዳ ወንድምን ነው፣ ያዕቆብን ነው እየነገርኩ ያለሁት እኔ።
የይሁዳ ወንድም የትኛው ነው?
እሺ፣ ይሁዳ የጌታ ተከታይ የነበረው አንደኛው ይሁዳ ራሱ እንደሰቀለ እናውቃለን አይደለ?
አይ ቆይ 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 ቆይ፣ አይደለም አይደለም፣ ሌላ ያዕቆብ
ቆይ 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 ትላለህ እንዴ? እስቲ እኔንም አዳምጠኝ። ቆይ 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 ቆይ፣ አይደለም እኮ አዳምጠኛ። እኔ የይሁዳ ወንድምን ያዕቆብን ላሳየህ።
አዳምጣለሁ። መጀመሪያ ስማ።
አይደል? ግን እናንተ በምትፈልጉት መልኩ ብቻ እንድንሄድ አትፈልጉ።
ተረጋጋ እንጂ ወንድም።
እኔ አሁን የይሁዳን ወንድም ያዕቆብን
ላሳየህ። አትረጋጋም? ትረጋጋለህ ወይስ አትረጋጋም?
አዎ እረጋጋለሁ።
ስለዚህ ረጋ በል ረጋ በልና አሁን የምታመጣልን ያዕቆብ ከነዚህ ከሶስቱ ሌላ መሆኑን ነው ማስረጃ የምታመጣልን።
በደንብ አድርጌ አመጣልሃለሁ። በደንብ አድርጌ።
ስለዚህ ማስረጃ
ይኸው
ቀጥል።
ይሄኛው ያዕቆብ ከየት አሁን አንተ ይኸውልህ እያወራኝ ያለው የታናሹ የያዕቆብና የዮሳ እናትን ነው።
እባክህ አይደለም፣ ሉቃስ 24 ላይ ሂድ። የያዕቆብ እናት ይላታል። 24 ሂድ አንዴ ኢዮባ፣ ሉቃስ 24 ከቁጥር ስንት ትከፍትልናል? 10 አካባቢ፣ 24 10 I think።
እሺ አንዴ።
ሉቃስ 24፣ ሉቃስ 24 10፣ ሉቃስ 24 10፣ ያ እስኪ አንብበው።
እሺ ጠብቀኝ።
ዮሐዴ የቅድሙን ታሪክ ሊደግም ከሆነ ይሄን እንትን ካለ በኋላ በቃ ምንም መደረቅ አያስፈልግም።
አይ ምንም የሚደግም ከሆነ ይኸው ከሱ አሁን ታናሹ እዛ ብሏታል።
ሸኙት በቃ ሰለቸን እኛ።
እዚህ ጋር ደግሞ normal የያዕቆብ እናት ብሎ ብቻ ይጠራታል። ያዕቆብ የተባለ ከሶስቱ ሌላ ልታመጣ በፍጹም አትችልም። ይኸው ቀጥል፣ አንብበው 10 ላይ።
እንደዚህ ይላል። ይህም ለሐዋርያት የነገሯቸው መግደላዊት ማርያምና የዮሐና የያዕቆብም እናት ማርያም አይደለ?
እሺ እዚህ ጋር የያዕቆብ እናት
መግደላዊት ማርያምና ዮሐና።
የያዕቆብ እናት ማርያም የተባለችው ማነች?
ይሄኛው ይኸውልህ አሁን እነኚህ 12ቱ ናቸው። ከ12ቱ ደቀ መዛሙርት ውስጥ አንዱ ናቸው። አንደኛው ያዕቆብ ማለት ነው።
ማነች እቺ የያዕቆብ እናት የተባለችው ማነች ነው ያልኩህ። ስለ ያዕቆብ አልጠየኩም። ማነች?
ማርያም የተባለች አለች፣ የያዕቆብ እናት።
ስለዚህ ድንግል ማርያም አይደለችም።
የያዕቆብ እናት ማርያም የተባለች አለች አይደለች? እዚህ ጋር ያሉትን እኮ አይደለም የምልህ።
ጨርሰናል my brother።
እኔ እዚህኛው ቅፍ ውስጥ እዚህኛው ቅፍ ውስጥ ናቸው እኮ።
ጨርሰናል። እቺ ማርያም አይደለችም ካልክ by the way the debate debunked እና አልቋል።
መች ወጣኝ።
ውድድር በዘነዘናት አልቋል። Thank you።
ለማንኛውም ይኸውልህ ሰፋ አድርገህ
ምንም ለማንኛውም የለም my brother፣ ይበቃል። በቃ ራስ confess ካረክ አለ።
ለማንኛውም እንጨርሰው። የያዕቆብ እናት ማርያም ነች የሚል አንጣ ተብሎ እኮ ቅድም የለም ብሎ ቃል በቃል ተናግሯል። የለም፣ ማስረጃ ምንም ሊያመጣ አልቻለም። አሁን ፍለጋ ገና ሊያስስ ነው መጽሐፍ ቅዱስን፣ ያዕቆብ የት ነው ያለው አይነት ማለት ነው። በለታችሁን በቃ እንደውም ብዙ ተዳረቅን። ሌላ ሰው እናስተናግድ። እሺ ሳሚን ተቀበለው ጋድ።